ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ክቡር መምህራችን አባታችን መጋቤ ሥርዓት መምህር እስክዳር፣ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የዚህ ሁሉ ሕዝብ ጠባቂና አባት፣ የሁላችንም አባት ክቡር መምህራችን መምህር ኢሳያስ፣ የዚህ ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ፣ አበው ሊቃውንተ ቤተክርስቲያን፣ መዘምራን፣ ዘማሪያን፣ ሰንበት ትምህርት ቤት መዘምራን፣ ወጣቶች፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ ሕፃናት ሁላችሁም የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? ይሄ ነገር እንዴት ነው? የድምፅ ቶኑ ነው መሰል የሚያስተኛችሁ። ይሄ በእኛ በቤተክርስቲያን እንደምን ዋላችሁ ነው የሚባለው እና ዜማው ለምዶብን አይደለም፣ ስርዓት ስለሆነ ነው። እሺ፣ እንዴት ዋላችሁ ስል ቶሎ ብላችሁ እግዚአብሔር ይመስገን አላችሁ። ከቻላችሁ እናንተም እንደኛ ለማለት ነው መልመድ እንጂ እኛን ወደ እናንተ ለመውሰድ አትሞክሩ፣ አትድከሙ፣ አንመጣም። እሺ፣ እንደምን ዋላችሁ? አሜን። ያዋለን እስከዚህ ሰዓት ድረስ የጠበቀን በይቅርታው በምሕረቱ በቸርነቱ የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። አማኑኤል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ይህ ኃይለ ቃል ነው። ቃሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በሥጋ ከመገለጡ ከእመቤታችን ከእናታችን ከአቁራሪተ መዓት ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ረቂቁ መለኮት ግዙፉን ሥጋ ተዋህዶ ሰው ከመሆኑ አስቀድሞ ከ800 ዓመታት በፊት ነቢየ እግዚአብሔር ኢሳይያስ የተናገረው የትንቢት ቃል ነው። ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ በማለት ነቢየ እግዚአብሔር ኢሳይያስ እንዳስተማረው ከዚያ ቅዱሳኑ በተስፋ ሲጠብቁት እንደኖሩ ቅዱሳት መጻሕፍት፣ ቅዱሳን አበው፣ ቅዱሳት አእማት፣ ጻድቃን እናቶቻችንና አባቶቻችን ሲጠብቁት እንደኖሩ ቅዱሳት መጻሕፍት ይነግሩናል። ይህንን መነሻ በማድረግ እኔና እናንተም ዛሬ በዚህ ርዕስ እንማማራለን። እግዚአብሔር ሁለታችንን የሚያስተምረን ዘንድ በጎ ፈቃዱ ይሁንልን። አማኑኤል ማለት ምን ማለት ነው? አቤት፣ እግዚአብሔር ከእኛ ጋር ነው ወይም ከእኛ ጋር ሆነ፣ እግዚአብሔር ከእኛ ጋር አለ ማለት ነው። ይህንን ቃል የተናገረው ነቢየ እግዚአብሔር ኢሳይያስ ነው። የተናገረው በወቅቱ እዚያው አካባቢ ይኖሩ ለነበሩ ምዕመናን፣ በዚያ ዘመን ላሉ ምዕመናን፣ በመላው ዓለም ላሉ የክርስትናውን እምነት በተስፋ ለሚጠብቁ በሕገ ኦሪት ውስጥ ላሉት በሙሉ እግዚአብሔር ከእኛ ጋር ነውና በርቱ፣ እግዚአብሔር ከእኛ ጋር ነውና ጠንክሩ፣ እግዚአብሔር ከእኛ ጋር ነውና ተስፋ አትቁረጡ ሲል ነው። በሌላው መንገድ በሌላ መልኩ ደግሞ እግዚአብሔር የለም፣ አምላካቸው ትቷቸዋል፣ አምላካቸው ረስቷቸዋል፣ አምላካቸው አያውቃቸውም፣ ዘንግቷቸዋል፣ ተበቅሏቸዋል ለሚሉ ደግሞ እነሆ እግዚአብሔር ከእኛ ጋር ነው፣ አትድከሙ፣ ኃይላችሁን አትጨርሱ፣ ይልቁንም የማይሸነፈውን እግዚአብሔርን ለማሸነፍ ከምትታገሉ እነሆ ወደ እግዚአብሔር ቅረቡ፣ ከእኛ ጋር ወዳለው ወደ እግዚአብሔር ቅረቡና እናንተም የእግዚአብሔር ሁኑ ሲል ነቢይ እግዚአብሔር ኢሳይያስ ስለ ሁለት ነገር ተናግሮታል በወቅቱ። ይህ ቃል አሁንም ልክ እንደ ትላንቱ ዛሬም በዚያው ልክ ያገለግላል። እግዚአብሔር ከእኛ ጋር ነው ሲል በሁለት መንገድ ነው የምናየው። ለወዳጆቹ ለማበርታት፣ ለማጽናት፣ ደግሞ ለጠላቶቹ እውነቱን ለመንገር፣ እውነቱን ለማሳወቅ፣ አውቀው እንዲገቡበት፣ አምነውበት እንዲገቡ። አይ እኛ እኮ አውቀን ቢሆን ኖሮ፣ አምላካቸው ከእነርሱ ጋር መሆኑን ብናቅ ኖሮ ማንነካቸውን እጃችንም አናስገባ ነበር፣ ነገራችን አናበላሽም ነበር እንዳይሉ፣ በኋላ ጸጸት እንዳይከተለው ጉዳያቸውን በሙሉ፣ ዓላማቸውን፣ ስራቸውን በሙሉ በጸጸት አጅበው እንዲህ ሆኖ ቢሆን ኖሮ እንዳይሉ፣ ምክንያታውያን እንዳይሆኑ ምክንያት ለማሳጣት ስለ ሁለት ነገር ነቢየ እግዚአብሔር ኢሳይያስ ተላከ። ሌላው ግን አማኑኤል እግዚአብሔር አባታችን፣ እግዚአብሔር አምላካችን የገባልንን ቃል ኪዳን እንዳልረሳ፣ እንዳልዘነጋ፣ ያ የተገባልን ቃል ኪዳን የሚፈጸምበት ዕለትና ሰዓት ገና ስለሆነ ብቻ ዝም እንዳለን፣ ሰዓቱ ሲደርስ ግን እንደሚመጣ፣ ሲመጣም ደግሞ ሊወለድ የሚችለው እስካሁን በተለመደው መንገድ ሳይሆን በልዩ መንገድ ሆኖ የማያውቅ ወደፊትም ሊሆን በማይችል ሁኔታ በድንግልና ተጸንሶ በድንግልና መወለድ ለማንም ያልተቻለ ከዚያ በፊት ከዚያ በኋላም ለማንም የማይቻል ለእርሱ ብቻ የተቻለ፣ በድንግልና ጸንሶ በድንግልና መውለድ ለማንም ያልተቻለ ወደፊትም ለማንም የማይቻል ለአቁራሪተ መዓት ለድንግል ማርያም ብቻ የሚቻል፣ ቅድመ ዓለም ከባሕርይ አባቱ ከእግዚአብሔር አብ ያለ እናት እንደተወለደ ሁሉ ድኅረ ዓለም ደግሞ ዓለምን ለማዳን ዓለምን ሕያው ለማድረግ ያለ አባት ከአቁራሪተ መዓት ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያለ ዘርአ ብእሲ ያለ ወንድ ዘር መወለድ እንደሚችል፣ ይህ ከሁሉም ልዩ እንደሆነ፣ ይህንን ልዩ ምስጢር ለመሳተፍ የሚበቁ፣ ይህንን ልዩ ምስጢር ለማየት የታደሉ፣ ለዚህ ለታላቁ ዓላማ የተመረጡ፣ እግዚአብሔር የመረጣቸውና ያከበራቸው ቅዱሳን ምዕመናን ኦርቶዶክሳውያን በሙሉ እዚህ በረከት ተካፋዮች እንደሚሆኑ ይህንን ተስፋ በጽናትና በትጋት እንዲጠብቁት ለማሳወቅ ነበር። ምክንያቱ ከተባለ በወቅቱ እግዚአብሔር ትቶናል፣ እግዚአብሔር ረስቶናል እያሉ ሁልጊዜ ፄዋዌ፣ አንዴ ፄዋዌ፣ ሌላ ጊዜ ሚጠት ምን ማለት ነው? ይሄ አንድ ጊዜ ምርኮ፣ ሌላ ጊዜ ደግሞ መመለስ። አንዴ ይማረካሉ፣ ሌላ ጊዜ ይመለሳሉ። አንዴ ይመለሳሉ፣ በኋላ እንደገና ይማረካሉ። እንዲህ አይነት መገለባበጥ በዛና ጠላቶቻችን እስከ መቼ ነው በዚህ መልክ የሚማርኩ? እስከ መቼ ድረስ ነው ጠላቶቻችን እንደፈለጉ እየነዱ የሚወስዱን? እግዚአብሔር ከእኛ ጋር ባይሆንም አይደለም። እግዚአብሔር ከእኛ ጋር ቢሆን ኖሮ ጥሩ የሚቆጣ ነቢይ፣ መክሮ የሚመልስ ነቢይ፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚፈራ መሪ፣ ሁለቱን አስተባብሮ ይሰጠን ነበረ። ነገር ግን የእግዚአብሔርን ቃል በትክክል የሚያደርስ ነቢይም አልመደበልንም መሰል። ነቢያቱ የሚነግሩን ሁሉ እውነት መሆኑን ማረጋገጥ አቃተን። እግዚአብሔር ከእናንተ ጋር ነው በርቱ ይሉናል። እግዚአብሔር አለ አልተዋችሁም ይሉናል። ነገር ግን እኛ በፈለግነው ልክ አላገኘነው። መሪዎቻችንም ልክ እንደዚያው ይልቁንም ወንጀለኞችና ኃጢአተኞች ሆነውብናል። ታዲያ እግዚአብሔር አብሮን ቢሆን እርሱ ሁሉ ያስተካክልም አልነበር? ትላንት እንደነበሩት እንደነ ሙሴ ከሕዝቡ በፊት እኔን ይሉ ነበረ። እንደነ ሳሙኤል ከሕዝቡ በፊት እኔን ይሉ ነበረ። ያ ሁሉ የቀረው እግዚአብሔር ቢቀየመን፣ እግዚአብሔር ቢጣላን፣ እግዚአብሔር ቢተወንም አይደል እያሉ በእግዚአብሔር ላይ የሚያንጎራጉሩት ብዙዎች ነበሩ። በደሉ እነርሱ ሆኖ እያለ፣ የረሱት እነርሱ ሆነው እያሉ፣ የተዉት እነርሱ ሆነው እያሉ፣ ነገር ግን እርሱ እንደተዋቸው ገልብጠው ይናገሩ ነበር። ቢያንስ እንደበደሉ እንዲገባቸው፣ እግዚአብሔር እንዳልተዋቸው ይልቁንም እነርሱ እንደተዉት፣ እግዚአብሔር የማዳን እጁ እንዳላጠረች፣ የምሕረት እጁ እንዳልተሰበሰበች እንዲያውቁ፣ ይልቁንም እነርሱ እንደበደሉ እግዚአብሔርን እንዳሳዘኑት እንዲገባቸው በዚህ በመጀመሪያው ምዕራፍ 18ኛው ቁጥር ላይ ያስተማረው ትምህርት፣ የተናገራቸው የትንቢት ቃል እስካሁን ድረስ ሁሉ በዚያው መልክ ቀጥሎ እግዚአብሔር እንዲህ ሲል ይሰማል። ኑና እንዋቀስ ይላል እግዚአብሔር አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ኑና እንዋቀስ፣ ኑ እንነጋገር። እስኪ የበደልኳችሁን ንገሩኝ፣ እስኪ ያጎደልኩባችሁን ንገሩኝ። የጠፋ የቀረባችሁ የጎደለባችሁ፣ ለሰው የሚገባ ግን ያልተደረገላችሁ፣ ለሰው ሊሆን የሚገባው ሊሰጠው የሚገባው ሊደረግለት የሚገባው ነገር ኖሮ ያላደረግኩላችሁ ምንድን ነው? እስኪ ኑ ቅረቡ፣ ተናገሩ። ከኔ የጎደለ ካለ ይደረግላችሁ ዘንድ፣ ከእናንተ የጎደለ ካለ ደግሞ ትመለሱ ዘንድ ኑና እንነጋገር፣ ኑና እንወቃቀስ እያለ ይጠራቸው ነበረ። በእርግጥ እንወቃቀስ ሲል እውነት እግዚአብሔር ስህተት ኖሮበት ይሄ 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 ብለው ችግሮችን ነቅሰው ሊያወጡ ከዚያ በኋላ ያቀረቡትን ሂስ ተቀብሎ እሺ ሊላቸው አይደለም። ምክንያቱም እግዚአብሔር ገና ሳይፈጥራቸው የሚገባቸውን በሙሉ አመቻችቶ አስተካክሎ ወደዚህ ዓለም እንዳመጣቸው ያውቃል። ነገር ግን ወደ ልባቸው ተመልሰው ራሳቸውን ይወቅሱ ዘንድ፣ ነፍስ በሥጋ ላይ መሰልጠን ትችል ዘንድ፣ ሥጋ የበታችነቷን ነፍስም የበላይነቷን ተቀብለው ሁለቱም በሚገባቸውና በሚገባቸው ልክ ይሰሙና ይኖሩ ዘንድ እግዚአብሔር እንዲህ አለ፣ ኃጢአታችሁ በደላችሁ ቢበዛ እነሆ እንደ አለላ ቀይ ቢሆን እንኳን እርሱን ከበረዶ ይልቅ ነጭ ማድረግ ይቻላል። ምንም በደለኞች ብትሆኑ፣ እጃችሁ በደም ቢጨማለቅ፣ አንደበታችሁ በሐሰት ቢነከር ቢበላሽ፣ ሁሌ ከሐሰት ያልተለየ ቢሆን፣ አስተሳሰባችሁ አኗኗራችሁ ሁሉ የወደቀና የሞተ እንኳን ቢሆን፣ ሁሉ ነገራችሁ እዚህ ግባ የማይባል እንኳን ቢሆን፣ አስተካክዬ መቀበል ግን እችላለሁ፣ ማንጻት ግን እችላለሁ፣ ማደስ ግን እችላለሁ፣ እንደገና ሰው ማድረግ እችላለሁና ወደ እኔ ኑ እያለ ሲጠራቸው ሰምተናል። እዚህ የተነሳ ይህንን ሰምተው ያልገባቸው፣ ይህንን ሰምተው ያልተረዱ ምዕመናን እግዚአብሔር ከእነርሱ ጋር እንደሆነ ድጋሚ ይረዱ ዘንድ ነቢየ እግዚአብሔር ኢሳይያስ እንዲህ አለ፣ አማኑኤል እግዚአብሔር ከእኛ ጋር ነው።